ሰላም ጤና ይስጥልን። በዚህ ቪዲዮ የ YGCBD ን ዋና ዋና የአጠቃቀም መመሪያዎች እናያለን። ፕሮግራሙ ሲከፈት በመጀመሪያ የምናገኘው ይህ screen Basic Information Dialog Box የሚባል ሲሆን መሰረታዊ የሚባሉ መረጃዎችን የምናስገባበት ገጽ ነው። እነዚህ information ኖች በፕሮግራሙ ውስጥ ከሚገኙት ሁሉም ገጾች ጋር የተገናኙ ስለሆኑ እንደ አስፈላጊነታቸው በየ table ኡ ርዕሶች ላይ የሚታዩ ይሆናሉ። Mouse ኣችንን ወደ ማንኛውም ሳጥን ጠጋ ስናደርግ ስለ አገልግሎቱ tip እናገኛለን። እስኪ ሁሉንም አንድ ባንድ እንመልከት። በመጀመሪያ የምናገኛቸው የፕሮጀክት ስምና site ኡ የሚገኝበትን ቦታ ናቸው። በመቀጠል ያለው የ overhead and profit margin ነው። ይህ በ percent የሚቀመጥ ቁጥር direct cost ከምንላቸው እንደ ዕቃ ግዢ፣ የሰራተኛ ክፍያና የማሽን ክራይ ያሉ ለስራው በቀጥታ ከሚደረጉ ወጪዎች በተጨማሪ ትርፍንና ልዩ ልዩ አስተዳደራዊ ወጪዎችን እንዲሁም ግብርን ወዘተ ለመሸፈን የሚደረግ ታሳቢ ነው። ይህንን ቁጥር የ engineering ግምት ስናዘጋጅ ወይም የህንፃ በጀት ግምት ስናወጣ በቀጥታ የምንጠቀምበት ሲሆን፣ የኮንስትራክሽን ጨረታ ስንሞላ ግን አሁን እንደ መነሻ ብቻ ተጠቅመንበት በኋላ ላይ በዝርዝር ተተንትኖ ማስተካከያ የሚደረግበት ይሆናል። ከዚያ efficiency factor ን እናገኛለን። ይህም በ percent የሚቀመጥ ቁጥር ሲሆን የሚያገለግለን መደበኛውን የሰራተኞች ውጤታማነት ወይም output ለማስተካከል ነው። ለምሳሌ አንድ የቀን ሰራተኛ አመቺ የአየር ሁኔታ ባለበት site የሚቆፍረው መጠን በረሃማ በሆነ site ላይ ከሚኖረው ውጤት ጋር ልዩነት ስለሚኖረው percent ኡን ወደ 70 ገደማ ዝቅ ማድረግ ሊኖርብን ይችላል። ወይም ደግሞ ፕሮጀክቱ labor contract ሆኖ የስራው ባለቤት እቃ በወቅቱ የማያቀርብ ከሆነ ሰራተኞች ያለ ስራ ሊቀመጡ ስለሚችሉ efficiency ያቸው ወረድ ማለቱ የሚጠበቅ ነው። በአራተኝነት ያለው የ contractor ወይም የ consultant ስም የምናስገባበት ሳጥን ነው። እዚህ ላይ consultant የሚል ከመረጥን የልዩ ልዩ ግምቶች አርዕስት engineering estimate የሚል እንደሚያካትት ማስተዋል ጠቃሚ። ከዚያ ያዘጋጀውን የባለሙያ ስም እናስገባለን። በመቀጠል የምናገኘው ግምቱ የተዘጋጀበት ቀን ሲሆን YGCBD የኮምፒውተሩን system date ወይም የዛሬን ቀን automatically ይወስዳል። በተለያየ ምክንያት ቀኑን መቀየር ከፈለግን change date የሚለውን ቁልፍ መጠቀም እንችላለን። በመጨረሻ የምናገኘው ፋይሉን ለመክፈት የሚያስችልልን password ነው። ይህ የይለፍ ቃል የሚያገለግለው ጨረታ የሞላንበትን ወይም ልዩ ልዩ ትንተና የሰራንበትን መንገድ ምስጢራዊነት ለመጠበቅ ነው። ከፕሮግራሙ ጋር በጊዜያዊነት የሚመጣው password 1234 ሲሆን በኋላ ተጠቃሚው change password የሚለውን ቁልፍ በመጠቀም መቀየር ይችላል። ሁሉንም መረጃዎች አስገብተን ስንጨርስ በመጀመሪያ OK፣ ከዚያም continue to data input የሚለውን ቁልፍ ተጭነን ወደሚቀጥለው ገጽ እናልፋለን። ተጨማሪ ማስታወሻዎች፣ ከላይ የተመለከትናቸውን መረጃዎች help የሚለው button ላይ click በማድረግ በድጋሚ ማየት ይቻላል። እዚህ dialog box ውስጥ ያስገባናቸው መረጃዎች እንዳስፈላጊነቱ በኋላ ተመልሰን edit ማድረግ ወይም መቀየር እንችላለን። ከ basic information dialog box ቀጥሎ የምናገኘው data input ገጽ ሲሆን የማቴሪያሎችን፣ የሰው ኃይልን እና የማሽን ኪራይን በተመለከተ መሰረታዊ መረጃዎችን የምናስገባበት ነው።
ይህ page በርከት ያሉ ጠቃሚ ጉዳዮች ስላሉት ራሱን ችሎ በሚቀጥለው tutorial የምናየው ሲሆን፣ በዚህ ዝግጅት በ YGCBD toolbar ምንነትና አጠቃቀም ላይ እናተኩራለን። ይህ toolbar በማንኛውም የ YGCBD ገጽ በላይ በኩል የሚገኝ ሲሆን፣ ዋነኛው አገልግሎቱ በፕሮግራሙ ውስጥ ወዳሉት የተለያዩ የግምት መስሪያዎች በቀላሉ ለመሸጋገርና ሌሎች አስፈላጊ ተግባራትን ለማከናወን ነው። ይህ toolbar አራት ሜኑዎችና ሶስት button ኦችን ይይዛል። እነዚህም CBD file menu፣ inputs menu፣ detail costing menu፣ quick estimating menu፣ page top button፣ check error button እና help button ናቸው። ቀጥለን ስለ እያንዳንዳቸው ጥቅም በጥቂቱ እንመለከታለን። አንደኛ፣ CBD file menu። በዚህ ምርጫ ስር በ normal Excel ላይ ከምናገኛቸው ጋር ተመሳሳይ የሆኑ እንደ ፕሮጀክታችንን save ማድረግ፣ ፋይሉን መዝጋት የመሳሰሉ አገልግሎቶችን እናገኛለን። ሁለተኛ፣ inputs menu። ይህ ምርጫ ከማንኛውም ገጽ ሆነን ወደ basic information dialog box ወይም ወደ data input ገጽ ለመመለስ ያገለግለናል። ሶስተኛ፣ detail costing menu። ይህንን አማራጭ ደግሞ ወደ ነጠላ ዋጋ ዝግጅት ገጾች ለመሄድ፣ እንደ በርና መስኮት ያሉ ስራዎች ለመገመት ወይም ወደ ጨረታ መሙያ ገጽ ለመሄድ እንጠቀምበታለን። አራተኛ፣ quick estimating menu። ይህ ምርጫ የሚወስደን ወደ የህንፃ በጀት ግምት ማዘጋጃ እና ወደ material ዝርዝር ማዘጋጃ ገጾች ነው። አሁን ደግሞ የ button ኦችን ጥቅም ባጭሩ እንመለከታለን። Page top button የሚያገለግለው ወደ ታች ብዙ መረጃ ያላቸው ገጾች ላይ ሲሆን scroll ከማድረግ ይልቅ ወዳለንበት ገጽ የላይኛው ክፍል በፍጥነት ለመመለስ ነው። Check error button በስህተት ዋጋው delete የተደረገ ወይም ዋጋ ያልተሞላለት material፣ የሰው ኃይል ወይም ማሽን እንዳለ ከተጠራጠርን check ለማድረግ ነው። Help button ደግሞ አሁን ስላለንበት ገጽ አጠቃቀም ተጨማሪ መረጃ ለማግኘት ይረዳናል። ከላይ እንደተገለጸው YGCBD toolbar በሁሉም የፕሮግራሙ ክፍሎች ላይ የሚገኝ ሲሆን፣ ያለንበትን ስራ የተመለከቱ ሌሎች አንድ ወይም ሁለት dialog box ኦች ደግሞ የተለያዩ ገጾችን ስንከፍት automatically ይወጣሉ። ተጨማሪ dialog box ኦች ደግሞ የተወሰኑ ሴሎች ላይ double click በማድረግ እናገኛቸዋለን። በሚቀጥሉት tutorial ኦች እያንዳንዱን የፕሮግራሙን feature ኦች በበለጠ ዝርዝርና ተራ በተራ እናያለን። ለዛሬው በዚሁ አበቃን። ስለተከታተሉን እናመሰግናለን።